ዜማዬ ተገኝታለች። ዜማዬ ያለችበትን ቦታ እንግዲህ ኢዛና ተናግሯል። ኢዛናም በግራና በቀኝ ሆነው እንግዲህ ሲያጣድፉት እሱን ስትገረፍ ታወራዋለህ ሲባል እንግዲህ ከመገረፍ በፊትማ ያለችበትን እነግራችኋለሁ ምንም እንዲያታረጉኝ በማለት እንግዲህ ያለችበትን ቦታ ተናግረዋል ማለት ነው። ኢዛና ከዚህ በፊት ግን በጣም ይለፈልፍ ነበር ማለት ነው። ታውቃላችሁ፣ ለካስ እሱ ነገሩን ያውቃል ማለት ነው። ስለሚያውቅ ነው እንደዚህ ብዙ የሚለፈልፈው ታውቃላችሁ። አንድ ውሸታም ሰው ወይም ደግሞ አንድ ነገር የሰረቀ ሰው እንዲሁ ሳትጠይቁት ራሱ ይለፈልፋል ማለት ነው። እውነተኛ ሰው ግን በቃ ብዙም አያወራም። የተግባር ሰው ነዋ። አንድ ነገር አሁን ለምሳሌ እኔ የሆነ ነገር ካልሰረኩኝ አላወራም፣ ከሰረኩኝ ግን አወራለሁ ማለት ነው። ስለዚህ ኢዛናም እንደዛ ነበር ሲለፈልፍ የነበረው ማለት ነው፣ እውነት ስለሚያውቅ። እናም ታዲያ እንግዲህ በመጨረሻ ደረጃ እንግዲህ ያዳና አቤኒ ከግራና ከቀኝ ሆነው እንግዲህ ሲያጣድፉት እሱም ታዲያ ዜማዬ ያለችበትን ቦታ ተናግሯል። ያኔ ባለፈው ክፍል እንግዲህ የዜማዬ እህት አቤኒን ከኋላ እንግዲህ አስደንግጠዋለች ማለት ነው። ማነሽ በሚላት ሰዓት እንግዲህ የዜማዬ እህት ነኝ እና ኢዛ ዜማዬ ጠፍታብኛለች፣ ለመጨረሻ ጊዜ ደግሞ የተገናኘችው ከአንተ ጋር ነው። ስለዚህ ዜማዬን በዚህ 2 ቀን ፈልገን ማግኘት አለብህ፣ ያለበለዚያ ግን ውርድ ከራሴ አልፋታም በማለት እንግዲህ አቤኒን አስፈራርታው ሄዳለች። የዜማዬ እህት እናትና አባቷ ሌሎቹ ያሉት አሜሪካ ነው። ዜማ ያለችው አንድ እህቷ ብቻ ነች እና ዜማዬ መገኘት አለባት በማለት እንግዲህ አስፈራርታው ሄዳለች። ናቲ እንግዲህ ያው ፊቱን አይተነው አናቅም ሰሞኑን እንግዲህ ዜማዬ ከጠፋች ጀምሮ ናቲን አይተነው አናቅም። ምክንያቱም እሱ ነው ያገታት ማለት ነው። እንግዲህ ልጁ ምን አደረጋቸው ሲሉ ነበር አጋቾቹ ማለት ነው። ልጁ ማን ነው? ናቲን ነው ወይስ ማንን ነው ምን አደረጋቸው ሲሉ የነበረው? ናቲ ታውቃላችሁ፣ ልብሱ ያጋቹ ልብስ እኮ የናቲ ልብስ ነው ማለት ነው ውዶቼ፣ ያጋቹ ልብስ የናቲ ልብስ ነው። ስለዚህ የሴቷም ራሱ የድል ልብስ ነው። ስለዚህ በልብሱ እንኳን መለየት እንችላለን ማለት ነው። ማን እንዲያገታት በልብሳቸው ራሱ መለየት እንችላለን። እንግዲህ በመጨረሻም እንግዲህ ኖሃ በጣም ሰልችቷትና ምክንያቱም ናቲ ስልክ ስደውል ስለማያነሳ ለኢዛና ደውላ እንግዲህ ስታስፈራራው ነበረ። ለምንድን ነው ስልክ የማያነሳው? ሲጀመር ደግሞ እስከ ዛሬ ድረስ ቃል የገባችሁኝን ነገር በሙሉ መተግበር አለባችሁ። ተስፋ ሰጥታችሁኛል፣ ተስፋዬን አጨልማችኋል። ስለዚህ ተስፋ የቆረጠ የበሰበሰ ዝናብ አይፈራምና እናንተ ያንን የገባችሁልኝን ቃል ከፈጸማችሁ የማደርገውን እኔ ነኝ የማውቀው በማለት እንግዲህ ኢዛናን ደውላ ስታስፈራራው ነበር። ኢዛናም ግን የራስሽ ጉዳይ ከናቲ ጋር መጨረስ ትችያለሽ ብሎ ስልክ ዘግቶባታል። እንግዲህ ኖሃ ምን ታደርጋለች? ትልቅ እርምጃ ትወስዳለች። ከዚህ በፊት እንግዲህ ያዳንና አቤኒን ልታጣላቸው የቻለችበት ምክንያት ናቲ ልኳት ነበረ። ምክንያቱም ናቲ ስራ እንፈልግልሻለን፣ ብር እንሰጥሻለን በማለት እንግዲህ በውሸት ነበር እንዲታጣላቸው ያደረጋት። ምክንያቱም እሷ አሁን ወይ እምነት የላትም ከዚህ በኋላ ኖሃ ከአቤኒና ከያዳ ምንም አይነት እምነት የላትም። እሷ ውሸታም ናት ብለው ነው አሁን እያሰቡ ያሉት። አሁን ራሱ አብራ እንድትሆን ያደረጉት ምናልባት ፍንጭ ከሰጠችን ዜማዬ ያለችበትን ቦታ ከነገረችንና ካፈላለገችን በማለት ነው እንጂ እሷን አሁን ማንም አያምናትም ማለት ነው። አያምኗትም። ከዚህ በፊት ውሸት ስላደባደበቻቸው ያዳንና አቤኒን። አቤኒ ደግሞ እንግዲህ ቆፍጠን ማለት አለበት። ቆፍጠን ብሎ ዜማዬን መፈለግ አለበት። እሱ ዝም ብሎ ዝም ማለቃቀስ ምንድን ነው? መጮህ ማለቃቀስ ጥሩ አይደለም። ወንድ በተግባር እንጂ በወሬ አይደለም። ስለዚህ ማግኘት አለብኝ እያለ እንግዲህ ያለቃቀሳል። በእርግጥ አሁን ቀጣይ ክፍል ዜማዬ ተገኝታለች። አሁን እንግዲህ ድራማውን ረዘም ለማድረግ ያክል ነው እንጂ ዜማዬ ተገኝታለች ማለት ነው። ግን ደግሞ ያው ፊቷን ለማየት ናፍቆናል። ሁላችንም ቢሆን ፊቷን ማየት እንፈልጋለን ማለት ነው። ስለዚህ ቀጣይ ክፍል ዜማዬ ትመጣለች፣ ትገኛለች ማለት ነው። ያለችበትን ቦታ ስለተናገረ ኢዛና ማለት ነው። ኢዛና እውነቱን ስለተናገረ።
ያው ከዚህ በፊት ኢዛናን ያውቃል ብለን አላሰብንም ነበር። እንግዲህ ታውቃላችሁ፣ ያሰባችሁት ቀርቶ ያላሰባችሁት ነገር ሲፈጠር በመጀመሪያ እንግዲህ ያዳ እድልን ኢዛናን በወሬ ይዘሽ እንድታቆይልን እንፈልጋለን ባሏት መሰረት እንግዲህ ኢዛናን በወሬ አሳባ እንግዲህ እነሱ እስከሚመጡ ድረስ እንዲጠብቃት ለማድረግ ሞክራ ነበረ። ግን ኢዛና ነቄ ስለሆነ እውነትሽን ነው፣ በጣም ነው እንዴ ከኔ ጋር ማውራትና መቆየት የፈለግሽው ብሏት ጥሏት ነበር የሄደው ማለት ነው። ኢዛና በጣም ከባድ ሰው ነው። በጣም ከባድና ተጠራጣሪ ሰው ኢዛና። ምክንያቱም እንግዲህ እድል እየተከታተለችው መሆኑና ለመወጣጣት እየሞከረች መሆኑን ራሱ ጠንቅቆ ያውቅ ነበር ኢዛና። መጨረሻ ላይ ራሱ የያዙት እኮ እነሱ ሳያያቸው ስለሆነ እንጂ ቢያያቸው ኑሮ ራሱ ያመልጥ ነበረ። ደግነቱ ያው እንግዲህ ሳያይ እሷ ቀስ ብላ እየተከታተለችው ነበርና ተይዟል። እንግዲህ ፈርቶም አልቀረም፣ ተደብቆም ስላልቀረ በመጨረሻ ደረጃ ተሳክቷል። እንግዲህ ሀላላዊያ እያለ እንግዲህ እንዲለፈልፍ አድርገውታል። ያዳ ግን በጣም መልካም ልጅና መልካም ጓደኛ ነው ማለት ነው። ደስ የሚል እንግዲህ ለአቤኒ በማሰብ ነው እንግዲህ እየለፋ እየተሯሯጠ ያለው ማለት ነው። እና ደስ የሚል ጓደኛ ማቾች ናቸው። በማስታወሱ በጣም ደስ ብሎኛል ማለት ነው። ስላስታወሰ ነው አሁን ከአቤኒ ጎን ሆኖ እንግዲህ ዜማዬን እየፈለገ ያለው። በነገራችን ላይ ግራ የገባው ነገር ነው ማለት ነው። እንግዲህ ልጁን ምን አደረገው ምናምን ሲባል እንግዲህ ልጁ አስወግጄዋለሁ ይላል። ማንን ነው ማለት ናቲን ነው ያስወገዱት? ግራ የገባው ነገር ማለት ማን እንዲያገታት እንኳን ማወቅ ነበረበት። ድራማው ላይ ማሳወቅ አለባቸው ማን እንዲያገታት በግልጽ ማለት ነው። ፊታቸው መታየት አለበት ያገቷት ሰዎች። ያው ለነሱ ባይታወቅም፣ አብረው ለሚሰሩት ባይታወቅም ለተመልካች ግልጽ ማድረግ አለባቸው። ያን ያገታት ሰው መታወቅ አለበት በግልጽ ማለት ነው። ግን እነሱ አላሳወቁም። ፊታቸውን ተሸፋፍነው ምናምን ምን ነው ግራ የምታጋቡን ማለት ነው። ግራ አታጋቡ እንጂ ህዝቡን ግራ አታጋቡ እንዴ! አሁን አንዴ ናቲን ያገታት፣ አንዴ ኢዛናን ያገታት፣ እንዴ ግራ አታጋቡና እንዴ! ፊታቸው ይታይ፣ ያገታት ሰው እንኳን ፊታቸው ይታይ እንዴ! ምን ነው አስጨነቁን እኮ። በነገራችን ላይ በቃ አሁን ዜማዬ መለቀቅ አለባት። ይበቃል፣ ይበቃል። ምንድን ነው እናንተ? እነሱ ያው ድራማውን ለማስረዘም ስለፈለጉ ነው እንግዲህ እገታውን ያስረዘሙት። ስለዚህ ይበቃል፣ ይበቃል። እንግዲህ ልቀቋትና ከዛ አቤኒና ዜማዬ ሲገናኙ ያለውን part ደስታ እንይበት። እንዴ ሁል ጊዜ አንድ አይነት ጭንቀት ይደብራል፣ ይደብራል። አቤኒ እያደመቅ ከሆነ ዜማዬን አግኟታል፣ አለቀ። አሁን እስከ ዛሬ እንግዲህ ስንት part ነው? ሶስት ነው አራት part ተለቋል ጭንቀት። አሁን ደግሞ የደስታ ቪዲዮ ይለቀቅልን። ይሄ ይሻላል እንዴ! ምንድን ነው ሁል ጊዜ ታፍና ልገሏት ነው? እንዲያፈናችሁ ልገሏት ነው እንዴ ዜማዬን? እና ማለት ነው እንግዲህ ያገታት ሰው በግልጽ ፊቱን መገለጥ አለበት። ድምፁንም ደግሞ edit ማድረግ የለባቸውን። Edit ሳያደርጉ በትክክለኛ ድምጻቸው ይምጡ ያገቱት ሰዎች ማለት ነው። ምን ትላላችሁ? ትስማማላችሁ? እስኪ በ like አሳዩኝ የተስማማችሁ ማለት ነው። ያገቷት ዜማዬን ያገቷት ሰዎች ፊታቸውንና ድምጻቸው መታየት አለበት። በቃ ምንድን ነው እነሱ እዛ እነዚህ አሁን ለምሳሌ ለተመልካች ግልጽ ማድረግ አለባቸው ፊታቸውንና ድምጻቸውን። ግራ አጋብተው እኮ ግራ አጋቡን እኛንም ራሱ አንዴ ከሌን ያገታት፣ አንዴ ከሌን ያገታት፣ እንዴ ምንድን ነው? አሁን እንግዲህ ኢዛና ሲለፈልፍ ነበረው እንግዲህ እሱ ነው ያገታት ማለት ነው። አሁን ኢዛናን ያገታት እንግዲህ እናቴንም አግቶት ነው የሚሆነው፣ ወይም አስወግዶት ነው፣ ወይም ገሎት፣ ወይም ደግሞ አግቶት ነው የሚሆነው ናቲን። ዊ ኢዛና ከዚህ በፊት እኮ ያው ናቲ ኢዛናን ያው ታውቃላችሁ በሽጉጥ መጥቶ ገሎት ነበረ። እንግዲህ ያው ሳይሞት ቀርቶ ተነሳ እንጂ ማለት ነው። እንግዲህ ያንን እየተበቀለ ነው የሚሆነው። ያንን ሊበቀል ነው ኢዛና ተብዬው ናቲን እየተበቀለ ነው። ፍቅረኛውንም አግቶ እሱንም እንደዛው አድርጎ ለምን በሰላም ቢሆን ናቲ አይጠፋም ነበር፣ አንዴ ብቅ ይል ነበረ። እና ምን ለማለት ፈልጌ ነው፣ አሁን በቀጣይ ያው እንግዲህ ዜማ ያለችበት ይታወቃል። አብረው ይመጣሉ፣ ከአቤኔ ጋር ይገናኛሉ ማለት ነው። እና እንግዲህ አቤኔም ምን አለ ባልቀጥራት ኑሮ ነይ ቶሎ እንገናኝ ባልላት ኑሮ እያለ እንግዲህ ራሱን እየወቀሰ ይገኛል። አቤኔ እንግዲህ ፈጣሪ ያለው አይሆንም፣ ፈጣሪ ካልፈቀደ ሁሉም ነገር አይሆንም እና እንደዚህ አርጌው ኑሮ ማለት አንችልም። ለምን እንግዲህ እሱ ያለው ስለሆነ የሚሆነው እና አሁን ራስን መውቀስ አግባብ አይደለም።
ተፍ ተፍ ብለህ ዜማዬን አምጣ። በቃ ዜማዬ መታየት አለባት። ዜማዬ ይበቃታል። እገታው በዛ፣ በጣም በዛ። እንዴ እንደዚህ አይነት ድራማ እገታ የበዛበት ረዥም እገታ አለ እንዴ? የለም እኮ፣ በብዙ ድራማ እናያለን። ወይ አንድ ቀን ወይ ለሁለት ቀን ተጠፋ እንጂ ከዛ በኋላ ይገኛል። ስለዚህ ምንድን ነው ትገኝ ትለቀቅ ዜማዬ ከላስ።